ሰላም ሰላም አበሻዎች፣ እንዴት ናችሁ? ባቢ ነኝ። እንኳን ወደ ቻናሉ በሰላም ተመልሳችሁ መጣችሁ። አንዳንድ comment ኦች እያየሁ ነው። ሽንኩርቱታ ጸጉርን ተቆረጥ ምናምን እና አሁን በዛ እያሉ እየመጡ ስለሆነ እቺን ነገር እስኪ አድምጡኝ በጽሞና። መጽሐፈ መሳፍንት 16 ከ15 ጀምሮ እንዲህ ይላል። እርሷም አንተ እወድሻለሁ እንዴት ትለኛለህ? ልብህ ከኔ ጋር አይደለም፣ ስታታልለኝ የሶስተኛ ጊዜ ነው። ታላቅ ኃይልህም በምን እንደሆነ አልነገርከኝም አለችው። ዕለት ዕለትም በቃሏ ነዘነዘችው፣ አስቸገረችውም። ነፍሱ እስከ ሞት ድረስ ተጨነቀች። እርሱም ከእናቴ ማፀን ጀምሬ ለእግዚአብሔር የተለየሁ ነኝና በራሴ ላይ ምላጭ አልደረሰም፣ የራሴንም ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁ፣ እንደ ሌላም ሰው እሆናለሁ ብሎ የልቡን ሁሉ ገለጠላት ይላል። ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ የልቡን ሁሉ ገልጦልኛልና ይህን ጊዜ ደግሞ ኑ ብላ ላከችና የፍልስጤማውያኑን መኳንንት ጠራች። የፍልስጤማውያኑ መኳንንት ብሩን በእጃቸው ይዘው ወደ እርሷ መጡ ይላልና ምን ልላችሁ ነው በዚህ ማለዳ ደሊላን አትሁኑ። እወዳችኋለሁ ግን ደሊላን አትሁኑ። በቃ ማለት አልገባችሁ፣ አልተረዳችሁኝም። እዚህ ጋር እንዴት አላችሁ? እንግዲህ ሁሉ ሰላም፣ ስራ፣ ትምህርት፣ ተፍተፉ እንቅስቃሴዎች ሁሉ ዳንስ። ዛሬም እንደተለመደው እንግዲህ ፈታ እንላለን። የምን ጭንቀት ነገር ለማናውቀው ያዛችሁ በቃ እስቲ አስቀምጡትና ቀለል ያለች በዚህ ቪዲዮ ደግሞ ስንት እናድርገው። ሁላችሁም ይሄን ቪዲዮ እያያችሁ ያላችሁ like እያረጋችሁ፣ አዲስ ከሆናችሁ ደግሞ ለዚህ ቻናል ሁለተኛው ቻናሉ subscribe አረጋችሁ እንዳትረሱ። 100,000 እየተጠጋን ነው። Play button እንግዲህ እስቲ ከመቶ ዓመታት በኋላ ይሰጠን እስኪ። ገና በጠዋቱ ጩኮ የበላሁላችሁ ነው። አንዲት የተባረከች ሽንኩርቶታ እንግዲህ በጠዋቱ ይለግሳኛለች። እዚህ መንገድ ላይ አግኝታኝ እስቲ ይቺን ያዝ ነገር አለችኝ። እሺ። ሆፕ ካናዳ የካናዳ ጉዟችሁን ቀላል ለማድረግ በአዲስ መልኩ መጥቷል።
ካናዳ ሀገር ስመጣ ማንም ሰው የተቀበሉኝ ሰዎች፣ ከዛ በኋላ ሰው የለኝም ነበረ። ኢትዮጵያ community ሆፕ የሚባል ክርስቲና ትረዳሻለች ብሎኝ እዚህ ሆፕ መጣሁኝ። እዚህም ስመጣ ጥሩ አቀባበል አድርገውልኝ ለእኔም ለልጄ፣ ልጄ ማርያም ትባላለች፣ ማንም ሰው ስለሌለን እነሱ ጋር አርፈን ምግብ ሰጥተውን የሚጠጣ ሰጥተውን ቤት ፈልገውልን በመኪናቸው ይዘውን ዞረው ሆቴል አነጋግረውልን case worker ሁሉንም ነገር አስተካክለው ቤት አስገቡ። ካናዳ ወረቀት እንድናመወጣ ተባበሩን። እንደገና ባንክ ሄደው ከፈቱልን። ብዙ ነገሮችን እንዲስተካከሉ በጣም የተባበረኝ ሆፕ ኢትዮጵያ ይህን ከልቤ ነው የምመሰክረው። ይህ ድርጅት ለንጹህ ኢትዮጵያኖች ምን ያህል አስተያየት፣ ምን ያህል ፍቅር እንዳላቸው እና ምን ያህል መተባበር እንዳደረጉ እኔ ከልቤ ራሴ የተደረገልኝ ነው የምነግራችሁ። እና ልጄን ተንከባክበው ደከመኝ ሳይሉ ሰዓት ሳይለዩ ጠዋት የተነሱ እስከ ማታ ድረስ ከኛ ጋር ነበሩ እና በጣም አመሰግናለሁ።
እናንተም እያያዛችሁ እናንተም አጠገባችሁ ያለውን ፈንዲሻም ሆነ አንዳንድ ቆሎ ነገሩን አፋችሁ ዝም እንዳይል እየያዛችሁ እንጨዋወታለን። ከዛ ዛሬም እንግዲህ አብዷል፣ ኢንተርኔቱ እንዳበደ ነው። አሁን አሁን ላይ በጣም ብዙ ባህሎቻችን እየተበረዙ ነው ያሉት። በቅርብ እንግዲህ አንድ ሽምግልና አይቼ በጣም ነው የደነገጥኩት። ማለት መቼ ነው እንደዚህ ቅይስ ያለው?
He want to marry Zion. So today we come to discuss how we can go forward because we meet some days ago and it seems like they like each other.
What is his income?
You know, in Chinese yuan or in Ethiopian birr is about 93,000 every month. Bill.
Every month?
Yes, every month.
እንግዲህ ልጃችሁን ስጡን ብለው እነዚህ ቻይኖች ቤተሰብ ጋር ሄደው ነው። የወር ገቢ ተጠየቀ። 93 ሺህ በወር እየሰራ ነው። እስከዚህ ድረስ አሪፍ ነው፣ ጥሩ እየሄደ ነው።
Has his own house. Oh, he has his car.
የራሱ ቤት አለው፣ መኪና አለው።
Did he marry?
Yeah, he married before.
Before?
Yeah, but divorced.
ከዚህ በፊት ትዳር አለው።
Yes.
A child?
He has two daughter.
ሁለት ሴት ልጅ
He divorced legally?
Oh, yeah. With all the papers.
Which you divorced it?
See, this is a divorce certificate.
የተፋቱበት ሰርቲፊኬት ነው። እሺ።
When she went to or when she go to China, what is the support of him for her family?
The mother, he got a brother. That's what we know. We don't. I propose Bill every month.
5,000?
እዚህ ጋር ነው እንግዲህ ትንሽ እየተወሳሰበ የመጣው። ማለት ለእኛ ምን ያህል ከደሞዙ ላይ ትቆርጡልናላችሁ የሚል ጨዋታ ተነሳና ጨዋታም አይደለም ሰግጠው ነው። እና 5,000 በወር አለ ሰውየው፣ 5,000 ብር በወር።
You propose? Because why I get this 5,000 is according to his monthly income.
14,000, 40.
Every month.
Every month.
40.
ምንድን ነው የባሪያ ንግድ ነው እንዴ? 40,000 በወር ምንድን ነው እየተከራከሩ ያሉት? ልጃቸውን እየሸጡ ነው? ሽምግልና ወደ ልጅ ሽያጭ ተዘዋወረ ነው። ሰውየው 90,000 በወር ነው የሚሰራ፣ 40,000 ነው እንፈልጋለን የሚሉት የሚስት ቤተሰብ፣ ካልሆነ አንሰጥም።
I think that is not possible.
How much?
7,000 birr. Every month, 7,000 birr.
ሰባት ሺህ እያለ ነው እሱ። እሺ።
Make 10.
No, 10.
Make it 10.
Every month.
Yeah.
可以吗？
10,000 አድርገህ።
Okay. He said okay.
We said okay.
Because he loves her. What can he do?
በ10,000 ተስማምቷል። ገመናችንን ለምንድን ነው እንደ ኢትዮጵያ እያወጣን ያለ ነው ውጭ? ጥሩ እኮ አይደለም፣ ለሚሰማ ሀገር ጥሩ አይደለም እኮ ሽንኩርቱ። ቤተሰብ ልጃቸውን የሚሸጡበት ሀገር እንባል ደግሞ ሌላ የምንባላቸው ነገሮች ሳይበቁ በ10,000 ተስማምቶ በቃ ይሄዱ። ምንድን ነው ጥሩ ነው ወይ ለልጇ? ሌሎች ሌሎች የሚታዩ ነገሮች እያሉ በወር ስንት ይቆርጥልናል?
Love can it's too much because it according to that figure is small. We can buy a heavy ring, heavy one. But if that cost is too much, then he don't have too much extra money. Then we buy a smaller one. Simple.
It for the ceremony, everything. For ring, for clothes, for food, for everything. For everything. 7,000.
Seven. Oh, sorry.
Everything, for every expense.
Oh, sorry. Okay, let me calculate. 天福.
He call her to
To confirm. Yeah.
ለእሷ ደውሎ ይነግራታል።
Yeah, because if he said okay, today, tonight, tomorrow, he has to prepare that money. Yeah. If he has to
ጥሎሽ እሺ ያስኬዳል። ይህን የገና ጾም ጠንክሬ መጾም አለብኝ። ሰይጣን።
ዋና ጠንክረን መብላት ነው ያለብህ። ለየትኛው ጊዜ ነው እንዴ? አሁን አብነጋር ነው የምትሞተው። ስማ፣ ካልጋ ከመውረድ በፊት ገንፎህን፣ ካልጋ ስትወርድ ቅንጭህን፣ ባኞ ስትገባ ጨጨብሳ፣ ስትወጣ ደግሞ እንዲህ እንቁላል በስጋም ካገኘ እውነቴን ነው ጥሩ ነው እንዴ። ኧረ ጥብስም ነገር ጥሩ ነው። አዎ ፊትህን ስትታጠብ ደግሞ ፍትፍት።
ምን ማድረግ ይቻላል?
ምን ማድረግ ይቻላል?
ባሌ አደባባይ ላይ ወጥቶ ቢሳሳት እንኳን ከሱ ጎን ነኝ። ተሳስቶ ወተት ጥቁር ነው ካለ ልክ ነው ነው የምለው። ከሱ ጎን ነው የምቆመው። አደባባይ ላይ እቤቴ ነው የምነግረው ልክ እንዳልሆነ ማለት ነው። ስለዚህ አደባባይ ላይ ስትወጡ ባላችሁ የእናንተ ነው፣ የኔ አካል ነው። ምንም ይሁን ምን protect ማድረግ አለብኝ ባሌ። አሳልፋችሁ አትስጡት ለሰው፣ ለቤተሰባችሁ አሳልፋችሁ አትስጡት። በተለይ ለቤተሰባችሁ አሳልፋችሁ አትስጡት ለማንም። ምክንያቱም የእግዚአብሔር ቃል ሲናገር ሰው እናትና አባቱን ይተዋል አይደል የሚለው፣ ከሚስቱም ጋር ይጣበቃል፣ አንድ አካል ስለሚሆኑ እኮ ነው። ስለዚህ የራሴን አካል ለማንም አሳልፌ አልሰጥም። I'm sorry.
እኔ ግን አንዳንድ ሴቶች በጣም ይገርሙኛል። በጣም የት ተደብቀው ነው እንደዚህ በቃ በጀንበር። አንዳንድ ሴቶች በጣም የሚገርመው ለባላቸው ካላቸው ድጋፍ በላይ ለእግር ኳስ ቡድን ያላቸው ድጋፍ ይበልጣል። አንዷ በጣም የሊቨርፑል ደጋፊ ነችና ሊቨርፑል የምትደግፍበት መንገድ ብታዩት ባሏ ጋስ የሊቨርፑል የሆነ 10% 1% ራሱ ድጋፍ የለም። Why? ሰው ከራሱ ጋር አይፎካከርም። ብዙ የሚፎካከሩ ቤቶች አሉ። ባልና ሚስት እርስ በርስ እዛው ብዙ መቀናናት ያለበት፣ support የሌለው፣ አንዱ የአንዱን ውድቀት የሚፈልግበት ቤት አለና ይገርማል። ብቻ ፍቅረኛ ወንዳ ወንድ ናት እንጂ ወንድ አይደለችም።
ወንድ ተጋቡ። እንዴት ኢትዮጵያ ውስጥ እንዴት እንደዚህ ይደረጋል? ስድብ መግለጽ አይቻልም።
በስመ አብ ወወልድ ወመንፈስ ቅዱስ። አሁን ሁለቱ ነን ምናምን መንገድ ላይ ስንሄድ walk ምናምን ስናደርግ ሰው ብቻውን የሚያወራበት ጊዜ አለ። ወንድና ወንድ ብሎ የሚያወሩት ነገር አለ። አሁን ትልቅ ሰዎች mother አሁን አንድ ቀን መንገድ ላይ እየሄድን እሱ አቅፎኝ እየሄደ ያለ በስመ አብ ወወልድ ወመንፈስ ቅዱስ እያሉ የሚያልፉበት ጊዜ አለ። አብረን ቁጭ ብለን እንደዚህ ፎቶ ምናምን ስንነሳም ስልክ አቋርጦ የሚያወሩትን ስልክ አቋርጦ እንኳን ቆሞ የሚያወሩ ሰዎች አሉ። በጣም የሚገርም ነው። ይሄ የሚገርም ነገር ነው። እኔ እንጃ ያስቀኛል በጣም።
ቁመናሽ ነው ሰዎችን የሸወደው ቁመናሽ ነው። እና
ጸጉሬ ጸጉር ፍሪዛው የተቆረጠ ነው። ከኋላ የሚያዩት አሁን ወንድና ወንድ ነው የሚለው ሰው በቃ ከኋላ ሲያይ ፖሊሱ እንኳን መንገድ ላይ ቆሞ የሚጠይቅበት ቀን አለ። እውነት እኔና እሱን።
ምክንያቱም እሷ ወታደር ቤት ሰልጥናለች ብያለሁ። ያ ወታደር ቤት ስለሰለጠነች የኔና የእሷ ሰውነት ምንም አለያየንም። ምክንያቱም ጠንካራ ነው። አሁን እንደሌላ ሴቶች ወይ እንትን አላለችም ምናምን አይደለም። ከሌላ ሴቶች የምትበልጥ ነች፣ ግን አቋሟ ጥንካሬ ውስጥ ስለገባ እንደ ሌላዎቹ ፎኮሳ እንትን አትልም። ሰውነታ እንትን አይልም፣ ሊወፍር አይችልም። ገባህ? በዛ ምክንያት ሰው ወንድና ወንድ አንድ ቀን እዚህ ፍልውሃ አካባቢ ልብሱን ለብሰን የነበረው ቀን ነው።
ይሄ ቪዲዮ የተሰራበት ቀን ማለት ነው።
ከባድ ነው። አሁን ላይ አይን ራሱ ማመን እየከበደ ነው። ብዙዎቻችን አሁን ይሄን አይተን አይናችን ላለማመን ይከብዳል። ግን ይህ በጣም ለብዙዎቻችን ትምህርት መሆን የሚችል ነገር ነው። ነገሮች ፊት ለፊት ላይ እንዳሉት አይደለም ሁልጊዜ የሚመስሉት፣ ሁልጊዜ እንደሚመስሉት አይደለም፣ ፊት ለፊት እንዳሉት አይደለም። ከውስጣቸው እምቅ አቅም ይኖራቸዋል። ተደበቀ አውጡት። ባሎች አስቤዛ የማያልቀው ካልበላችሁ ብቻ ነው።
ዛሬም ፓስታ እንጀራ የለም እንደዚህ ቤት።
ጤፍ እኮ አልቋል እንዴ! ስንት ቀን የነገርኩህ?
እንዴ ቅርብ ጊዜ አይደል እንዴ ጤፍ የገዛ ነው? መቼ ነው ያለቀው?
እና ተበልቶ ነው ያለቀው ታዲያ እንዴ?
ኧረ በስመ አብ።
ምንድን ነው? ኧረ በስመ አብ። ይሄንንም እኔ ሆኜ ነው አመስግነህ በስነ ስርዓት ብላ። ቀላል እንዴ? ብር አምጡ ስትባሉ መከራ። ብር ስጠኝና ዛሬ ላስፈጭ።
ብር የለኝም አሁን።
እና ታዲያ ወይ ብር አትሰጥ ታዲያ የምትነጫነጨው እንዴ? እኔ ኬት አምጥቼ ላስፈጭ?
ተው፣ አንዳንድ ባሎች እንደዚህ የትም ፍጪው ብቻ እንጀራውን አምጪ የምትሉ ወንዶች አድቡ አድቡ። ልክ አይደለም ማለት ሳይዘራ አይወቃም እኮ፣ ሳይወቃ አይታጨድም፣ ሳይታጨድ ደግሞ አይፈጭም፣ ሳይፈጭ ደግሞ አይጋገርም፣ ሳይጋገር ደግሞ አይበላም። ያዙ እስኪ እያያዛችሁ እስኪ ሽንኩርቶቱ።
ሴት መስሎ ሲንቀሳቀስ ለሶስተኛ ጊዜ ተያዘ። በ11 ወራት ውስጥ ለሶስተኛ ጊዜ በቁጥጥር ስር ውሏል ነው የተባለው። በመስከረም ወር 2016 ዓ.ም በጋምቤላ ክልል ዲማ ወረዳ ሴት መስሎ እንደ ሴት ተኳኩሎ ጡት ማስያዣ አድርጎ የፈረስ ጸጉር ቀጥሎ ያታለለው ወጣት በሌላ ስፍራ ለሶስተኛ ጊዜ መያዙን ከክልሉ ፖሊስ ኮሚሽን የፌስቡክ ገጽ ለመመልከት ችለናል። ከ11 ወራት በፊት ሴት በመምሰል በዲማ ወረዳ ተቀጥሮ 2 ቀን ስራ እየሰራ እንዳለ በሰራተኞች ጥቆማ ተይዞ እንዲታሰር ቢደረግም ዳግም በተግባሩ ቀጥሎበት እንደነበር ዘገባው አስታውሷል። በትክክለኛ መጠሪያ ስሙ ቢኒያም ከበደ በወቅቱ እንዲለቀቅ ቢደረግም ከዚያ ድርጊት
በ11 ወር ሶስቴ ይሄማ አመል ሆኗል። በቃ ለጨዋታው ድምቀት ለ passion ኑ ነው እየሰራ ያለው ይሄን ነገር። ታመህ ጉራጌ ሚስትህን ሐኪም ቤት ልሂድ እንደ ብለህ ስታማክራት ከሚወጣው ወጪ አንጻር ብትሞት የተሻለ እንደሆነ ስታስረዳ።
ዘይሙበ ወይ ትብዬ ወይ እያ በገገና እዲ በራስ ዲ ብዘማን ጉዘየንቧ መንግስት የጡ የኪር እንም ሰብ የገጉታ ሴራ አይነንት።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እውነቷን ነው፣ እውነቷን ነው። እንደዚህ ስልታዊ በቃ ቀመራ የሚቀምሩ ሚስቶች ይመቻችሁ፣ ትለያላችሁ። አስፈላጊ ነው ማለት ከጥላቻ ሳይሆን ከፍቅር የሚመጣ ነው። ሴቶች ቆመው የሚቀሩባቸው ምክንያቶች። እሺ።
ሴቶች ቆመው የሚቀሩባቸው ምክንያቶች፣ የቱርክና የኮሪያ ፊልም የምታዩ ሴቶች እስቲ ንገሩኝ፣ እዛ ላይ ያለውን አይነት ሰው የጠበቃችሁ? ኧረ በቃ የሆነ romantic አይነት ሰው፣ በቃ ወንበር ስቦ የሚያስቀምጥሽ፣ መኪና በር ከፍቶ የሚያስገባሽ ምናምን አይነት ሰው እየጠበቅሽ እ? እና ምን ልላችሁ ፈልጌ ነው፣ እንደዚህ አይነት ሰው ካልሆነ አናገባም፣ ቆመን ብንቀር ይሻላል።
አሪፍ ፍላጎታችሁ ይሄ ነው። በቃ ጨረሰ ወሰናችሁ። ብቻ የመጨረሻ ውሳኔያችሁ ንገሩን። እኛ ወንዶች ሰብስበን ጠርዘን ልካችኋለን። ኮሪያና ቱርክ ለውጭ ገበያ ማቅረብ ነው። እኛ ምን እንደራደራለን? በወር ስንት ብር እንደምናገኝ አያሳስብም። የለቅሶ ቤት ብፌ።
በፊት በፊት ለቅሶ መሄድ አልወድም ነበር። ብፌ ከተጀመረ በኋላ ግን ቀርቼ አላውቅም። እና እያለቀስኩ ነው ማነሳው። ተው ተው ተው፣ እንቁላል እንቁላል አልጫ፣ ኧረ አልጫ ለሟችም አልጠቀመ። እንቁላል እንቁላል በሞትኩት አርግልኝ አርግልኝ። ምንቸት ውይ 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 ይሄን አቶ እኮ ነው የሞተው። በቃ በቃ መመለስ ይቻላል ወይስ እናትየው እየጠበቁ ነው? ነፍስ ይማር እንግዲህ መቼስ አፈሩን ዱለት ያርግለት። የለቅሶ ቤት ብፌ ላይ ኬክ ምን ይሰራል? ለቅሶ እንዲጣፍጠን እኔ ከእናንተ አላውቅም። ሊመረን ነው የሚገባው እኮ አይደል እንዴ?
ማይረሳ ለቅሶ እንዴ!
ሀዘናችንን እንደ ሕፃን ልጅ በጣፋጭ ነገር ማታለል የለብንም። አስበው እስቲ ለቅሶ ቤት ገብተህ ኬክ በልተህ ስትወጣ ሟቹን ሳይሆን ኬኩን ነው የማትረሳው። ነፍስ ይማር ማዘር፣ ነፍስ ይማር።
የሚገርም ኬክ ነበር። ሰው ነበር።
የሰርግ ፉክክሩ የታወቀ ነው። ሁሉም የተሻለ ለማድረግ፣ ሁሉም ከእንትና ቤት ከእንትና ቤት የተሻለ ለማድረግ፣ ስንት በሬ ለመጣል በቃ የሌለ ሩጫ ነው። የለቅሶ ቤቱ ደግሞ አሁን ትንሽ እየተስፋፋ culture እየሆነ ከመጣ የእሱ ፉክክር ይብሳል። የለቅሶ ቤት ፉክክር ይብሳል። አናስገባም ለቀስተኛው ላይ እንዳይጀመር፣ ሟች መጣ በርበሬ ቀንጥሱ ትረባው ላይ ይጀመራል። ምን አለ በሉ ባቢ ይኸውላችሁ፣ ይኸው እዚህ ጋር ብያታለሁ። ባቢ ምን አለ በሉ ሽኩርቱ እዚች ቁጭ ብለን እሷ ነገር እናያለን። ልክ ስላልሆኑ ነገሮች ስናወራ ኪያና ዮናስ።
ሀቡ ሽርሙጥናን አታበረታቺ፣ ቅሪ በልክ ፈጣሪ። አንዲት ሴት እሺ፣ አንተ ንጹህ ነህ። አንተ ንጹህ ከሆንክ ውገራት በድንጋይ። አንተ ንጹህ ነህ፣ ጌታ ነህ፣ perfect ነህ አይደል? ንጹህ ፈጣሪ ብቻ ነው። ሰው ራሱ ኃጢአት እያለበት ራሱ በስህተት የተሞላ ሆኖ ሌላ ሰው ላይ ድንጋይ መወርወር አይችልም። ሌላ ሰው ላይ ጣቱን መጠቆም አይችልም። እኔ ንጹህ አይደለሁም፣ እሷ ላይ ጣት የለም።
Okay፣ አሁን ነው ትዝ ያለሽ እሱ? የኪያ ጊዜ ሲሆን ነው ትዝ ያለሽ? የዮናስ ጊዜ የት ነበርሽ? ያኔ ለመጠቆም አስሩም ጣት ላይ ነበረው። በቃ።
እኔ ሰው ነኝ፣ ስህተት እሰራለሁ። አንተ ግን እኔ ንጹህ ነኝ perfect ነኝ ካልክ የፈለግከውን አድርግ፣ እኔ ምን አገባኝ። ግን እኔ እያልኩ ያለሁት ልጅቷ ታሳዝናለች። ምክንያቱም ሚዲያ ላይ ወጥታ ተዋርዳለች። እንዴት ነው ህይወቷ የምትቀጥለው?
መዋረዱ በራሷ ጥፋት ነው። ጀለስ ግን ምንም ባላጠፋው የተዋረደስ፣ ምንም ባላደረገው የተዋረደው ሰውዬስ? እኔ ይህን ነገር በቃ ተሟግቼ ብቻዬን ችለዋለሁ። ሽኩርቱታ ከኔ ጋር ያለ ሰው ካለ እስኪ comment ላይ ባለፈው እንደውም እንክፈታቸው አንዳንድ comment ኦች። በጣም ነው የተሰደብኩት። በጣም እንደው ይሄን ምን አጥፍቼ እንደሆነ አላውቅም። እውነትን እውነት ነው ስላልኩ፣ ውሸትን ውሸት ነው ስላልኩ፣ ድሮም ከእውነት ጋር መቆም እኮ ከባድ ማምን ማልቀስ ይሻላል። ላልቅስ።
አሁንስ በቃኝ፣ መረረኝ።
ባቢ ምን ነው እንደዚህ ተንሰረሰርክ? አባታቸው አለመሆኑ 100% አደረግከው ነው እኮ እናቴ ነው እኮ 0% ነው። እሱ የእነሱ አባት የመሆን chance ኡ 0 ነው እኮ ተባለ። 100% አረግከው ማለት ያየነውን ነገር አረ መርዝ ጠጣበት ችግር አለብክ በሷ ጩኮ እያለ መርዝ እኮ አይጠጣም አይደል? ከዚህ በኋላ ጠጣለሁ ወይ ለማወራረድ ምን ይሻላል? ምን recommend ታደርጊያለሽ? መርዝ። ኪያ እውነት ያላት ይመስለኛል። አንቺ ደግሞ ጭንቅላት ያለሽ አይመስለኝም። ባቢ እኔ ብዙ ተከታታይ አይደለሁም፣ ግን ዲኤንኤ ጉዳይ አዝኛለሁ። ማንም ንጹህ ሰው በሌለበት ጊዜ ሁሉም ፈራጅ ሆነ። ማስተማርና መምከር ሲገባን በዚህ መልክ መንጫጫ ያስነውራል። ውጭ ያሉ ሰዎች ችግር ስላለባቸው ነው። ያንተ መደረብ ምንድን ነው? እናት ያለው በሴት አይፈርድም። አይ ይሄ እናት እህት የመኖር ጉዳይ አይደለም። እንዴ ምን አገናኙ ከሱ ጋር? ማንም ፈራጅ አይደለም የሚለው ነገር ቅድሚያ እሱ ላይ ለምን ተፈረደ? ሁሉም ፈራጅ አለመሆኑ አሁን ላይ ነው። You people can handle the truth። በቃ እውነቱን ነው። በቃ እውነት መቀበል ግድ ነው። በቃ እዚህ ጋር እውነቱ ወጣ አይደለ? አፌ ቁርጥ ይበልል። I hope she sees this video 'cause the mother chick is the biggest loser for the ad. Shaking my head. Thanks for always keeping it real ባቢ. Thank you so much። በጣም አመሰግናለሁ። ማለት እውነትን ተናግሮ የመሸበት ማደሪያ። ችግር የሚፈጠረው መቼ ነው? እውነትን ትተው በማሽቃበጥም ጉዳይ ሊሆን ይችላል። ተመልካቾችን ላጣ እችላለሁ፣ ብዙ fan base ላጣ እችላለሁ፣ ተመልካች ላጣ እችላለሁ በሚል ተልካሻ ምክንያት የሚዋሹ ሰዎች ናቸው። የዚች ምድር ነቀርሳ። ብዙዎቻችሁ ይህን ነገር ማየታችሁ እኔም ደስ ይለኛል። ማለት ብቻዬን እንዳልሆንኩ ያሳየኛል። ብዙ ነገር ብቻ ግራ ናቸው እና እንደ ቀኝ እንደሆኑ ተደርጎ ሲወሩና ስናያቸው እኛ ተሳስተን ነው ወይስ እየነቀልን ነው ያስብሉናል። አንዳንድ ነገሮች አይደል? የ62,000 ብር ቲሸርት አድርጋ ቲሸርት ግዙ ብሎ ሰው መናገር እኔ እንጃ normal ብሎ ቁጭ ያለለት ሰው ካለ እኔ ግን በቃ አልተዋጥልኝም። ስለዚህ አወራሁት፣ ካጠፋው እሰይ።
ከጎኗ ልንቆም ይገባል።
ለምን?
እቺ ሴት ራሷን ብታጠፋ በኋላ ከማለት አሁን በቁሟ እያለች እንርዳት፣ አይዞሽ፣ አለንልሽ፣ ከጎንሽ ነን እንበላት።
ራሷ እንዳታጠፋ ልክነሽ ነው የምንላት፣ አልተሳሳትሽም ነው የምንላት። እሺ ያስኬዳል፣ ያስኬዳል፣ ያስኬዳል። አንዳንድ ቪዲዮ የምትሰሩ creator ኦች ደግሞ like ንፋስ ወደ ነፈሰበት የሚሄዱ አሉ። በቃ ብዙ ሰው ወደዛ ወደ እሷ ስላደላ እኛም አብረን እናድላ የምትሉት ነገር አለ። ለተመልካች ነዋሪዎች ማለት ነው። ለእውነት ሳይሆን ለተመልካች public opinion የት ጋ ነው ያለው ብላችሁ እንዲህ ይመቻችሁ። አሽቃባጩላ።
ሁሉን ነገር የሚያውቀው እግዚአብሔር ነው፣ የሚያውቀው መድኃኒዓለም ነው። እኔም በልጅ ባርኮኛል። ገብቶሃል እምልህ ልጆቼ አሁንም እንዲህ አሁን ዞር ብዬ እሞታለሁ በቃ እገላለሁ በራሴ ምናምን ስላልነበር በቃ የዓለም መጨረሻ አይደለም። ዮናስ ልጆች ማለት በቃ እንደ ራሱ ያሳድጋቸዋል። እኔም ልጆቼን እንከባከባለሁ። በቃ እሱን sorry ይለዋለሁ። ከዚህ በተረፈ ፈጣጣነሽ ምናልባት ምናምን አሁን የሚዲያውን ጫና ችዬ ነው እዚህ ድረስ የመጣሁት። ሶስተኛ ጊዜ አልጋፈጥም እኔ፣ ገብቷል። የሚጋፈጥልን መድኃኒዓለም ይጋፈጣል። እኔ ከማንም ጋር እንትን ሳልል በቃ ሁሉን ነገር አምጥቼ እዚህ አውርቻለሁ። እግዚአብሔር ያው አላለም። ገብቷል እምልህ ሁሉን ነገር
አልገባኝ። እግዚአብሔር አላለም። ምን ሊል ነበር እግዚአብሔር? ማለት ከሁለት ሰው ጋር ተኝተሽ እየቋጠርሽ ነበር ልጁ የዮናስ እንዲሁ እግዚአብሔር እግዚአብሔር ትምህርት ቤት ከፈተና በኋላ የምጸልየውን ልጅ አስታወሽኝ። በቃ ውጤቱን አስተካክል ሳታጠና ምንም ሳይፈት ውጤቱን በቃ እንደምንም ሲያርም አስተማሪው አይኑን እንደምንም በቃ አዛባለኝና ጥሩ ውጤት ጉቦ መስጠት ነው የቀረው ለእግዚአብሔር።
እንደሚያውቀው እግዚአብሔር ነው። ከዛ በተረፈ የኢትዮጵያ ሕዝብን ይቅርታ ጠይቃለሁ። አሁንም ድጋሚ ለዚህ ስህተቴ፣ አሁንም ለተፈጠረው አሁንም ስህተት በጣም ይቅርታ ጠይቃለሁ። የእውነት።
አሪፍ፣ ይቅርታውን ተቀብለናል፣ ግን still አጥፍተሻል፣ ይቅርታ ጠይቀሻል። አሪፍ ነው።
ከዛ በተረፈ በቃ አሁን ካለሁበት ቤት ለቅቄ ልጆቼን ለእናቴ የምሰጥበት አቅም የለኝም። እውነቴን ነው የምላችሁ። እናቴ ደካማ በሽተኛ ናት። በዚሁ አጋጣሚ የሚደርስባት ጫናም አለ። አሁን ሞራል ምናምን ነገር ከኔ የበለጠ ማዝነው አሁን እኔ ራሴን ባጠፋ፣ የሰውን አፍ ጠልቼ ራሴን ባጠፋ እናቴ ትሞታለች።
እንደዛ ከሆነ ሽንኩርቱታ እዚህ ቪዲዮ ላይ በዚህ ምክንያት ካሁን ብትሰድቡኝ ማለት ራሴን አጥፋለሁ፣ ይደብራችኋል ማለት በዚህ ምክንያት አሁን የእኔ ሀሳብ ልክ ነው ብዬ ስከራከር እናንተ ልክ አይደለም ካላችሁ ራሴን ባጠፋ አስቡት። አይደብራችሁ? እኔ like ቤተሰብ የእኔ ቤተሰብ ራሱ ይደብራችኋል።
እናቴ ትሞታለች። ልጄ ልጄ ብላ ትቀብረኛለች። ልጄ ልጄ ብላ በየሰው ለቅሶ ገሞ ከመቅበር እናትህን መቅበር ይቀላል። እውነቴን ነው የምልህ። ማለት እንዴት መሰለህ፣ አሁን ልጄ ልጄ ብላ በየሰው ለቅሶ አሁን ብሞት ልጆቼን አጣለው፣ ልጆቼ እኔን ያጡኛል፣ ይሰቃያሉ። ይሄ ሁሉ ነገር ከሚሆን እናቴንም ይቅርታ ጠይቃለሁ። ካለሁበት የ13 ሺህ ብር ቤት ለቅቄ ጤናዋን ይስጣት። እዛ ክፍለ ሀገር አንድ ልጅ አለ። ለእሷ ልጆቼ ልኬ ስራ እየሰራው ልጆቼን አሳድጋለሁ። ምንም ችግር የለውም። እሺ እውነቴን ነው የምለው። በቃ ተፈጠረ። እባካችሁ መጥፎ comment የምትሰጡትም ራሴን እንድረብሽ እንድገል አታርጉኝ። በቃ ተፈጠረ። በቃ ምንም ማድረግ አይቻልም። በቃ አለ።
እያስፈራራችን ምን አይነት ዘመን ላይ ደረስን? አይ አይ ሽንኩርቱታ ሽንኩርቱታ ሽንኩርት ጀማ 2017 ብዙ እናያለን፣ ብዙ እናያለን። ገና የጅማሩን ገና በህዳር ስንቱን አየን።
ድንግሉስ ነበረኝ የሚወስደው ሰው ጠፋ እንጂ።
እየሄድሽ እንዳይመሽብሽ ትሰክሳለችን። ወንድ ልጅ ይኸውልሽ መሬትን እንኳን መሬትን በበረሃ ቆፍሮ ስንት ስንት ሜትር ቆፍሮ ነዳጅ የሚያወጣ ወንድ ልጅ ነው። አይደለም አልጋ ላይ ሊከብደው ይቅርና ማለት ነው። የሚወስድ ጠፋ ትላለች። ወይ ደግሞ አይስላንድ ነው እንደ የምትኖሪው በረዶ ይዞ እንደ አይስላንድ ደግሞ የት ነው እንዳትሉኝ እኔ አላውቅም።
ኑሮ በዚህ ከቀጠለ
የሳሚ እናት ምን እያደረጉ ነው?
በፀሐይ ብርሃን አማካኝነት ወጥ እየሰራው።
ካርቦን ሞኖክሳይድ መጨመሩን እንዳይረሱ።
አዎ፣ ካርቦን ሞኖክሳይድም ጣል አረጋለሁ፣ ኦክሲጅንም ጣል አረግበታለሁ። አዎ፣ እኔ ከአትክልት አንሳለሁ፣ እኔ ከዛፍ አንሳለሁ ወይ? እነሱ በፀሐይ ብርሃን አማካኝነት በኦክሲጅን በካርቦን ሞኖክሳይድ ምግባቸውን ይሰራሉ። የኔ ኑሮ ተወደደና እንደ ፀሐይ ይለበልበኛል። ለምን ብዬ ይኸው ከነሱ ጋር አንድ ላይ ወጥ እየሰራው ትበላለህ። አንተም ጠብቅ።
በደህና ጊዜ ኑሮ አሳብዶታል እርሱ።
ይህ እውቀት ነው፣ photosynthesis ይባላል።
ሰው ተጫዋች ይሆናል። በቃ አንዳንዴ ራሳች በራሳች አፋችን በምላሳች ካላፍታታን ማን እንዲያፍታታ እንጠብቃለን?
ለቀቿን ያልተነካቿን በ50 በ20 ሙዬ ሙዬ ሞክሪያት እቺ ለእራት በቃ አገባሽ ማለት ነው። ይሄን ገዛሽኝ ማለት አቤት ማማዬ ያለቀባት ቆንጆ።
አንቺ እዛ ሁኚ፣ እዛ ሁኚ፣ አንቺ እዛ ሁኚ።
አቤት። እንዴ እንዴት እንደሚያምር!
እሺ ስንት ነው? ስንት? አንቺ ታዋቂ ሰው ነኝ። እዛ ሁኚ፣ እዛ ሁኚ፣ እዛ።
እሺ እናቴ ያለቀ የመሸ ገበያ ስለሆነ ነው።
ኧረ አይቀንስም?
300። አይቀንስም።
መጨረሻ መጨረሻ ይኸውልሽ፣ እኔ ክርክር አልወድም፣ ክርክር አልወድም። በ20 ልውሰደው፣ በ20 በ20 ልውሰደው።
እናቴ 20ማ ጎዳብሻለሁ።
እዛ አንቺ እዛ ሁኚ።
አሁን የክንዴ ገበያ ራሱ መዘመን አለበት በደንብ። እንደዚህ customer ኦችን በማያሸማቅቅ ሁኔታ የሆነች ቦታ ሰወር ብሎ VIP changing room ምናምን ቢኖር አሪፍ ነው።
ላውጋው የሚባለው 120 ምናምን position አለ ብሏል። እኔ ሞከርኩት በጣም ጥቂት ነው። ወደ በረዶ ላይ አሁን ሞክሬው አላውቅም። አሁን በአሁኑ winter ባሌ freaky ነው የመርካቶ አራዳ እዚህ ሀገር 30 ምን የቆየ የአሁኑ ባሌም ቢሚል አይመስለኝም። በረዶ ላይ አልሞከርኩም። ዘንድሮ ሞክረዋለሁ። እየነገርኩ ነው። ሴክስ መኪና ውስጥ አድርጌ አውቃለሁ። ስራ ቦታ አድርጌ አውቃለሁ። Kitchen፣ ሳሎን ቤት፣ ጣሪያ ላይ፣ ከጣሪያ በላይ በረንዳችን ላይ ያላረግንበት የለም እና ምን ይጠበስ ታዲያ? ይህንን ፖስቱት ለሚመለከተው።
ጸሎትን እስቲ አምልኮን ብትሞክር ይሳውን።
ቲክቶክ ላይ ምናምን ማይለጥፍሽ ከሆነ ተፋቹ ተፋቹ። ኢንስታግራም ላይ ቴሌግራም ላይ መለጠፍ አለብሽ። ለጥፈኝ በይው። ኦ።
ጠቀምም አልኩሽ እኮ፣ ለምንድን ነው የማትረጂኝ? በቃ አይወድም social media።
ካለጠፈሽ ምኑ ፍቅር ሆነ? መለጣጠፉ ነው እንጂ ዋናው።
እና ለጥፈኝ ልበል? ቆይ እንደውም አሁን እየመጣ ነው፣ ለጥፈኝ ነው የምለው። ሁሉም ሰው ተለጥፎ ማን ብቻ አልቀር።
ስም ይመጣልሽ።
በይ ለጠፈኝ በይው። ሳትለጠፊ እንዳትሄጂ ወደ ቤት።
ምን ሆነሻል? ሰላም እያልኩሽ አይደል እንዴ?
ቆይ አንተ ለምን ደግሞ አትለጥፈኝ? ለጥፈኝ ብያለሁ። በቃ ሁሉም ነገር ላይ ለጥፈኝ፣ ለጥፈኝ፣ ለጥፈኝ።
መለጠፍ ነው የፈለግሽው?
አዎ፣ የምትወደኝ ከሆነ ለጥፈኝ። ምንድን ነው?
ለጥፈኝ አላልሽም እንዴ?
እና መለጠፍ እንደዚህ ነው እንዴ? መለጠፍ የማትችል ከሆነ አልችልም አትልም? በቃ ዞር በልልኝ፣ ዞር በልልኝ።
እንዴ ለጥፈኝ አላለችም?
ያቺ ናት ደግሞ። ቆይ ትምጣ ብቻ ዛሬ።
እንዴ ጓደኛዬ ለጠፈሽ?
አንቺ ነሽ ደግሞ አንድ በእናትሽ ወደዛ ሂጂልኝ።
ለጠፈሽ አልለጠፈሽም?
እንዴ ደህና አድርጎ አይደለ እንዴ በጥፊ አጋጨኝ።
በጥፊ ለጠፈሽ?
በእናትሽ ዞር በይልኝ። ሁለተኛ አንቺን መስማት ነው።
ያ ሁሉም ወንድ አለጣጠፍ ይለያያል። ምን እንደዚህ ያስጨዋታል ደግሞ? ሲጀምር ማን የጓደኛ እንትን ስም ኮለፈ።
ፍቅር እስከ መቃብር።
በዛብህ
ወይ ሰብለ ወንጌልዬ መጣሽልኝ?
አዎ በዛብህዬ።
እንደመጣሽ ባትመለሽ እዚሁ ብትቀሪ ደስ ይለኝ ነበረ።
ልቀር ነው የመጣሁት።
አልገባኝም።
አባዬ በዛብህን አታገቢውም የድሃ ልጅ ነው ሲለኝ ሀብት ንብረቱን ትቼለት አንተ ጋር መጣሁ።
ኦ ምን ማድረግሽ ነው? ተመለሽ፣ ወደ አባትሽ ተመለሽ።
መመለስ አልፈልግም፣ ከአንተ ጋር ነው።
ሰብለ ሰብለ አልገባሽም ማለት ነው።
ምን?
አባትሽ ባላባት ስለሆነ ሀብታም ስለሆነ ነው ያፈቀርኩሽ።
የኔ ሀብታሙ ባላባት ምን ይሰራልኛል? በቃ የሱ ገንዘብ ምንም አይሰራልኝም። አንተ ትሻለኛለህ፣ አንተ ትበቃኛለህ።
ቆንጆ ንግግር ነው፣ እኔ ጋር ግን አይሰራም። በቃ እንለያይ።
ተው በዛብህ፣ ተለያዩ ሲባል የሰማ ሰው ምን ይለናል? ግድ የለም አትሂድ፣ አብሮ መኖር ይሻለናል።
የማዲንጎ ዘፈን እሺ፣ ሸኙኝ ልሂድ፣ በቃ ይዘጋጅልኝ ሻንጣዬ።
ኧረ ተው በዛብህ፣ ስለ ፍቅር ብለህ።
ሰብለ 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 ወንጌል አገግኝ። እሺ የሆነ ስግጥ የምትይው ነገር አለ አንዳንዴ። አሁን በቃ ተለያይተናል። ምን ላደርግ ነው? እሺ በቃ አንቺን ተማምኜ ነበር እዚህ የተቀመጥኩት የነበረው። በቃ አዲስ አበባ ሄጄ የቀን ስራ እሰራለሁ።
እሺ እኔ ያላንተ ምን አደርጋለሁ?
እኔ እንጃ፣ ገዳም ግቢ።
ፍቅራችን እስከ መቃብር ነው፣ ፍቅር እስከ መቃብር የተባባልነውስ?
ምን አገባኝ ምን አገባኝ። እኔ አግብቼ እወልዳለሁ። መቃብር ውስጥ እንገናኝ።
እንዲህ ቢሆን ፍቅር እስከ መቃብር ከባድ ነው።
ይቅርታ በእናትሽ አቆየሁሽ አይደል? በእናትሽ እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ?
በቃ።
ተጫወች ተጫወች።
እሺ ጮታ።
ምንድን ነው የምትጫወቺው?
ተጫወች አላልከኝም? እሺ እጫወታለሁ።
እኮ ምንድን ነው የምትጫወቺው? ወይ ድመቴ በርታ በርታ ትጫወቻለሽ?
እንዴ?
ድመቴ በርታ በርታ ተጫወተሽ?
ኧረ እንደዛ እኮ አይደለም እሱ ጨዋታ። የኛ ልጅ በርታ በርታ
አይ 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 ድመቴ በርታ በርታ።
እንዴ?
እኔ ተጫውቼ ያደግኩት እኔ ነኝ እኮ፣ እኔ ነኝ የማውቀው። ይኸውልሽ ሰፈር ውስጥ አጥር ላይ ምናምን መንገድ ላይ ድመት አይጠፋም አይደል? ትይዋለሽ መጀመሪያ ከልጆች
ኧረ ድመቱ አይቦ ውር ውር።
እኔ ነኝ ተጫውቼ ያደግኩት አይደል እንዴ? ነው የምትይው በቃ።
እሺ ቀጥል። እሺ እንዴ እኔ ውር ቀጥል።
ትይዋለሽ። ልክ ድመቷ ትመጣለች። ድመቶች እንዴት ደስ እንደሚሉ ታውቂያለሽ? ከስርሽ ይሆናሉ አይደል? ሰለውን ወጥተሽ ጠቅ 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 ጠቅ፣ ከዛ ድመቱን አንስተሽ ሬሳውን በደበቀ ነው እሱን ባገኘ ነው።
ያብቃል acting ይለያል፣ ትለያል። ሳይሞክር በቃ የሚያፍታታ ሰው ማለት ያብቃል።
ሌባ ምንድን ነው ሳውራ ታትዚ ታትዚ ሌባ ምንድን ነው? ከዚህ ሰው ገንዘብ ታነሳለች። ንግግሩን ማቋረጧ እኮ ነው። ሌባ አትንኪ ልብሴን፣ አንተ ልብሴን አትንኪ፣ አላውቅሽም። ተነሽ ወረፋሽን ጠብቂ እዛ።
ወንድ ነው እኮ እማማ፣ ወንድ ነው፣ ሴት አይደለም።
ወንድ ነው፣ ሌባ ፊቱን ገንዞ ፊቱን ሸፍኖ ሌባ ፊቱን ሸፍኖ ፊቱን ሌባ
ወንድ ነው። ጡረታ ሊወስድ ነው። ጡረታ ሊወስድ ነው።
ፊቱን ሸፍኖ ፊቱን ገንዞ
እዚህ ጡረታ ሊወስድ ነው። ከእርሶ በፊት የመጣ ሰው ነው።
ንግግሩን ማቋረጥ።
ከእርሶ በፊት የመጣ ሰው ነው።
ልብሴን አትንካ፣ ልብሴን አትንካ። እኔ ወታደር እንዲመጣ ነው ጎትቶ እንዲያወጣልኝ።
እማማ ከእርሶ በፊት የመጣ ነው። ጡረታ ሊወስድ ነው።
ወረፋውን ጋር አንተ እቃውን ይጠብቅ። ከኔ ጋር የት ያውቀኛል? የት አባቱ ያውቀኛል? ሌባ እዛ ወረፋውን ይጠብቅ። የት ያውቀኛል?
እማማ ዝናሽ ማለት በቃ አውቀው ነው እንጂ ዝም ያሉት ከተገደዱ በቃ ኃይለኛ ማንነታቸው ያውጡታል ያውጡታል። ምንም የሚይዙት ነገር የለም። ከኔ ጋር ለዘላለም መኖር ሁለተኛ ሚስት ማግባት።
ምረጥ እንካ።
A few moments later.
አሁን record ልገባ ነው። የመጀመሪያውን መምረጥ እንዳለብህ ገብቶሃል አይደል? በቃ አንድ፣ ሁለት፣ ሶስት። በጣም ነው የምወድህ እኔ።
አሪፍ ነው። በቃ ሴቶች እንደዚህ mood ኦች ተጠቀሙ ተጠቀሙ።
እንደ አይነት mood ኦችን መጠቀም።
Babe፣ በጣም ይቅርታ፣ እንቅልፍ ወስዶኝ ስለነበረ እኮ ነው ስልኩን ቶሎ ያላነሳሁልክ።
ወይኔ babe፣ ቀሰቀስኩሻ፣ በእናትሽ ይቅርታ።
ኧረ babe፣ ችግር የለውም። ለአንተ ደግሞ ሌሊቱን ሙሉ ቁጭ ብዬ ባወራክ።
Babe ግን ትወጂኛለሽ? እስቲ ንገሪኝ በእናትሽ።
ትወጂኛለሽ? አንድና ሁለት አለው እንዴ? በጣም ነው የምወድ babe። ደግሞ
ለ10 ሰከንድ እስኪ ዝም ብለሽ አይንሽን ጨፍኝና ማንም እንደሚሰማሽ ንገሪኝ።
አይኔን ጨፍኜ መሆኑ አስፈላጊ ነው babe?
ፈልጌው ነው፣ ምን አገባሽ?
ካልክሽ።
እሺ።
እሺ babe።
እንዴ babe፣ አንቺ በ3 ሰከንድ ውስጥ እንቅልፍ ወሰደሽ? ወይኔ ዴቭ፣ እኔ ነኝ ፍቅርሽ እንደዚህ ያደረገኝ፣ በዚህ ገብቼ በዚህ ወጣው ምናምን ብዬ የሚጨናነቋ ደግሞ ታንኮራፊያለሽ። ሰማ ቢቀርብኝ ይሻላል።
ይቺም ሌላ mood ነች ለሴቶች። እዚህ ቻናል ላይ በጣም ብዙ mood ኦችን እናያለንና ምን አይነት mood ኦችን መጠቀም እንዳለብን በሰፊው ከምናያቸው segment ኦች መካከል እሱ ነው። አሁን ደግሞ ለወንዶች እንቀጥላለን። እስኪ።
ይቅርታ፣ ወደ ኮዬ ፈጬ የምትሄደው ባስ ስንት ቁጥር ነው?
ኮዬ ፈጬ እኮ በጣም ሩቅ ነው። አቆራርጠሽ ካልሆነ መሄድ ከባድ ነው።
ታዲያ እንዴት ነው መሄድ ያለብን?
በጣም ጥሩ፣ እንዳትረሺው ልንገርሽ፣ በስልክሽ እዛ ጋር bus station ይታይሻል።
ንገረኛ።
እዛ ጋር 09 ቁጥር ባስ ትመጣለሽ፣ ትገቢና መጨረሻው ድረስ ትወርጃለሽ። ከዛ 25 ቁጥር ባስ ትይዢና ጀሞ ድረስ ትሄጃለሽ። ከእንደገና 17 ትይዢና ጋርመንት ታደርስሻለች። እዛው እንደደረስሽ 43 ቁጥርን ትይዢና ቱሉ ዲምቱ ደግሞ ታደርስሻለች። በቃ 80 ቁጥር ባስን ስትይዢ ኮዬ ፈጬ ደረስሽ ማለት ነው። ሲምቱ ነው። እሺ ደቡ።
ብዙ ጊዜ ችግሮች የሚፈጠሩት ግንኙነት ላይ፣ relationship ውስጥ እንደዚህ አይነት mood ኦችን ሴቷም ወንዱም መጠቀም ስለማይችሉ ነው። እና የባሌ best friend።
እና በተረፈ እንዴት ነሽ? ጠፋሽ።
ትናንትና የላክልኝ አበባ አንተ ነህ?
አዎ፣ ደረስሻ?
አዎ፣ ደርሶኛል።
ቸኮሌት? አዎ፣ ምን ትላንት አዎ፣ ቸኮሌት ከአበባ ጋር ልኬላት።
ልከላት?
ምን ችግር አለው? Best friend እኮ ነች። Normal እኮ ነው። ያን ያህል እኮ እንትን
ደግሞ በጣም ነበር
አዎ፣ ገምቼ ነበረ።
ይጣፍጣል። ስማኝማ፣ ቅድም እኮ የሆነ እቃ መግዛት ፈልጌ እዛ ሳልፍ ያየሁት የሆነ እቃ ነበር ነው።
ምን? እና ብር አለሽ? ነው ላክልሽ? ደውል፣ እኔ እልክልሻለሁ። በቃ ምን ማለት ምን ነው፣ እቃ ልገዛ እኮ ነው።
ብር ልትልክላት?
ስታገኝ ትመልስልሻለች። Normal ነው። ካላገኘች
ልትልክላት?
ዝም በል እሷ እባክሽ፣ ዝም ብላ ስታካብድ። የት ትሄጂ ነው? ኧረ ቆይ እኔ እሸኝሻለሁ።
ቁጭ በል እንጂ፣ ምንድን ነው?
ሸኝቻት ልምጣ፣ ጠብቂኝ። የት ነው? ሰንዳፋ ነው ያልሽኝ? መጣሁ።
ይሄ ከበደ፣ ይሄ ከበደ፣ ይሄ ጥሩ አይደል? ሽክርት ታዴ የግል ትምህርት ቤት።
ያዟቸው፣ አንድ ተማሪ እንዳልፍ ድፈቀው ድፈቀው ነክረህ አውጣው።
ምንድን ነው መምህር? ሰላም፣ ምን እያደረጋችሁ ነው?
Water day እያከበርን።
በማስተማሪያ ሰዓቶት water day እያከበርን?
አንበጠብጥም እኮ።
የተቀጠራችሁ ለምንድን ነው? እንድታስተምሩ። እና ምን እያደረጋችሁ ነው?
Water day እያከበርን።
አይደረግም እንደዚህ። ከእርሱ ከእርሱ አይጠበቅም።
አስተምራለሁ። ይኸውልህ። ምንድን ነው?
እንድታስተምሩ።
ትልቅ ሰው ነኝ እኔ።
ኧረ እፈሩ እፈሩ።
ቺኮቹ ያልፏል። ቺኮቹ።
ወይኔ መብኳኳት፣ ወይኔ መብኳት፣ ወይኔ መብኳት። እረፍ እረፍ።
እሺ፣ ያው ደግሞ ወደ መንግስት እንሄዳለን።
ተማሪዎች፣ አንድ ሲደመር አንድ ስንት እንደሆነ የሚነግረኝ ሰው አለ? እኔ teacher፣ አንድ ሲደመር አንድ ሁለት ነው። ሁለት እንኳን አይደለም፣ 2.5 ነው። ግን እኮ ዝም በል ከካሜዳ ልጅ። አንተ ለእኔ ልነግረኝ ነው? ጥናዣም፣ አንድ ሲደመር አንድ ሶስት መሆኑ ጠፍቶ ይላል አይደለም። ዝም በሉ የእፉኝት ልጆች።
ምን ማድረግ ይቻላል እንግዲህ፣ ያለው gap ይሄን ያህል መሬት ላይ ሲወርድ እውነታው ይሄ ነው በቃ።
ለምንድን ነው እስካሁን ያልወለዳችሁት ሳምሪ?
አሁን እያሰብን ነው።
እያሰባችሁ ነው ለመተኛት? ማን ነው ለመውለድ?
ኧረ ነፂ፣ ኧረ ነፂ።
መውለድ እሺ። ካልተተኛ ይወለዳል። አንቺ እስቲ እንዴት ነው የምታስቢው? የአንቺ የራስሽ ልጅ ይዘሽ እሷን እንትን ታዲያ እንዴ? እሺ፣ ደስ ይላል። አንቺ አግብተሻል?
አዎ፣ አግብቻለሁ።
አንቺ አልወለድሽም?
አልወለድኩም። 10 ወሬ ነው ካገባ። ትንሽ አንድ አመት ይሙላኝ ብዬ ነው።
ኧረ okay፣ አልጋ የላችሁ ማን ነው?
ወይዘሪት፣ ወይዘሮ?
ወይዘሪት።
ወይዘሪት አላገባሽም? ወይዘሪት እንፈልግ ወይስ አለ?
አለ።
አዎ፣ ስልክ ወስደሻል። ማን ነው? አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኞች ላይ ተጽዕኖ አትፈጥሪም። ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ?
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው? ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው። አዎ። እንዴት አሰባችሁት? እኔ መልስ ሆኖ አይደል?
ቪዲዮ ሰርቼ ከመፖሰቴ በፊት
ጌታ በአሁኑ አንተን አምኜ ነው የምፖስተው። ልዑል እግዚአብሔር አንተ እርዳኝ። ቪዲዮ የሚደርሳቸው ሁሉ scroll እንዳያደርጉ እጃቸውን እሰርልኝ። የኔ ቪዲዮ የደረሳቸው ሁሉ like፣ comment፣ share እንዲያደርጉ ልባቸውን አራራልኝ። እናቴ እመቤቴ አንቺ እርጂኝ፣ እኔም እንደ ሰው ታዋቂ ልሁን።
አሜን አሜን አሜን። እቺ ከበኋላ የእኛም ቪዲዮ intro ነች። ይህን ቪዲዮ የሚያዩ ሰዎች ሁሉ like እንዲያደርጉ፣ ሽንኩርት ጀማን እንደው እንዲቀላቀሉ፣ በቃ ይሄ ነው ጸሎታችን።
Guys፣ ከ10 ዓመት በኋላ ከትምህርት ጋር ስንገናኝ እንዲህ ቆሞ ወፍሮ አገኘሁት። ከበደኝ ከበደኝ። ጓደኛዬ የሆነ ቦታ ከሚስቱ ጋር መሄድ ስላለበት ልጁን እንድጠብቅለት ቤቱ ቀጠረኝ። ሄድኩኝ። ልክ እግሩ እንደወጣ ልጁ ይህን የሚያክል ደብተር ይዞ መጥቶ አሳየኝ አይልም አሳየኝ። እቃ ቢሆን ያውና ብዬ አሳየዋለሁ። የሆነ toy ነገር፣ የሆነ መጫወቻ ቢሆን ያውና ብዬ አሳየዋለሁ። ትምህርት እኔን ትምህርት አሳየኝ ይባላል። ኧረ ተው። እኔ A ከሚባል ፊደል ጋር ከተጣላው በኋላ እስከ Z አጉርፈውኛል። ሂሳብንም በዚህ እንጂ በቁጥር አላውቀውም። ተሳስተሃል፣ ልጠብቅ ነው የመጣሁት፣ እኔ ዘበኝነት ነው የመጣሁት። አስጠኒው ነው ብለው ከነገሩ ተሳስተዋል። የተሳሳተ ቦታ ነው የመጣኸው አልኩት። አስጠርቶ abuse ነው ያደረገኝ። ልጁ abuse አድርጎኛል። እንዴ ኧረ በስመ አብ! የዚህ ሀገር ቁጥርና የኢትዮጵያ ቁጥር አንድ አይደል። ወፍሯል። አንተ A shape ኣም አልነበረች እንዴ? እንደዚህ ምን ሆና ነው?
በጣም ትምህርት ራሱ አፍልቷል። ትልቅ የስራ እድል።
ትልቅ የስራ እድል ነው ይዤላችሁ የመጣሁት። ለማንኛውም ማለት ነው ይኸውላችሁ፣ እኔ ለምን እንደዛ አናደርግም እንዴ?
ምን ቃል?
እኔ ማለት ነው ታክሲ እየጠበቅኩ ነው፣ አሁን እግረኛ ነኝ። ታክሲ እየጠበቅኩኝ ሀይገር ባዶውን ከመጣ ነው ታክሲ ነው የምጠብቀው ምናምን ብዬ እቀናጣለሁ። እንደ ቀጥ ብዬ ነው የምገባው የምቀመጠው ማለት ነው። እና እንዴ TikToker በሀይገር ይሄዳል? አዎ ይሄዳል፣ አዎ ይሄዳል፣ አዎ ይሄዳል። እኔ ምንድን ነው የምትሉት? አዎ ይሄዳል። እና ለማንኛውም ግን አሁን ምን አሰብኩኝ መሰላችሁ?
ምን አሰብሽ?
አንዳንድ ሺህ ብር ማለት ነው እንትን አግኝቻለሁ። መንጃ ፈቃድ አወጣለሁኝ። ከዛ ለምን አንከራይም? Collab አድርገን ሁለት ከምንሆን ሶስት እንሆንና ሁለት ወንድና ሴትም ቢሆን፣ ወንድና ወንድም ቢሆን፣ ሴትና ሴትም ቢሆን ሶስት ሆነን መኪና እንከራይ ማለት ነው። ከዛ 9 9 ቀን ይደርስብናል። 9 9 9 ሲሆን 9ና 9 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27 ይሆናል ማለት ነው። እኔ ሀሳቡን ስላመጣው ሶስቱ ቀን ለእኔ ይሆናል። ሶስቱ ቀን ለእኔ ይሆናል። 27 ቀን ሆኖ ሀዘን ምናምን ደስታ ከገጠማችሁ አንድ ቀን ይመረቅላችኋል።
Fair ነው።
ከዛ ሶስታችን ተካፍለን 30,000 ብር ከሆነ 9 9 ሺህ ብር ይደርስብናል። እንንዳ ማለት ነው። እንንዳ።
ይህ አሪፍ idea ሽንኩርት
ከዛ አንድ ሰው ሲነዳ አንድ ሰው ያፈናጥጣል። ምን ታስባላችሁ? እንደዛ ብናረግስ?
አሪፍ ነው። ጥሩ ነው። ደስ ይላል።
ሲጀምር ማንችሎት መኪና እንዳለው ታውቃላችሁ?
ኧረ እሺ።
ማንችሎት መኪና አለው። አሳድጄ ነው ቅልጥሙን መግጨት ምፈልገው። ከኋላ ቂጡ ማጅራ ግንዱ ነው ማለት ምፈልገው። ውሃ ምናምን ብረጭበት ደስ ይለኛል። DM አድርጉኝ እናውራበት።
ይህ በጣም የተቀደሰ ሀሳብ ነው። ማለት የትራንስፖርት ወጪ በደንብ የምትንቀሳቀስ ከሆነ ከ9,000 አሁን ያልፋል አይደለም? ስለዚህ በጣም ወጪ ቆጣቢ አሪፍ idea ይመስለኛል። ምን ታስባላችሁ? እስቲ comment ላይ።
Semi permanent makeup።
ቆይ ቆይ ቆይ፣ 3 ዓመት የሚቆይ ሜካፕ ስትሰማ?
Yeah፣ እስከ 3 ዓመት ይቆያል።
ሜካፕ ፊት ላይ?
3 ዓመት ሜካፕ?
Yeah፣ ፊት ላይም ነው እንትንም ነው።
ሌላ ሰው መሆኑ ማለት ነው።
Yeah፣ ታጥቦ ምናምን አይለቅም። First date ዋና ምናምን ቀርቷል አሁን።
እና እንደዚህ አይነት ነገር እንዳለ እኔ አላውቅም ነበር። በምንድን ነው የሚለየው ከ normal makeup?
ይሄ በጣም realistic ነው። አይታወቅም ሜካፕ መሆኑ፣ ቆዳ ነው የሚመስለው። So በደንብ maybe አንዳንድ ሰዎች አሉ bold እንዲሆን የሚፈልጉ። ከዛ በስተቀር ግን ሜካፕ መሆኑንም አታውቅም። በጣም realistic ነው። 3D ነው።
Blend ያደርጋል ማለት ነው።
3D ነው። አዎ።
ተበልተናል ወንዶች።
ቅንድብ ከሆነ አሁን ቅንድብ ነው የሚመስለው፣ ስትሮክ ነገር ነው። 3D ነው። So yeah።
እንዴት ነው ግን 3 ዓመት የሚቆየው ፊት ላይ? ስትታጠቢ ምናምን አይለቅም?
አይለቅም። እንዴት መሰለ፣ Pigment አለ አይደል? Tattoo ስትሰራ penetrate የምታደርገው layer አለ የቆዳህን። ይሄ ደግሞ ትንሽ ከ tattoo ከፍ ይላል። Tattoo ያው permanent ስለሆነ ማለት ነው። So ቀለም ነው እያስገባህ ያለው ወደ ቆዳህ ውስጥ፣ አይለቅም። እስከ 3 አመት አይደለም፣ organic።
በምን አይነት እንትን ነው የምትቀቡት? ዝም ብሎ እንደ
አይቀባም፣ እንደ tattoo ነው ገኑ ምናምን የ tattoo ነው yeah፣ ሁሉ ነገር yeah።
የፊት tattoo ማለት ነው።
የፊት tattoo በ color በ color።
Tattoo ምን ይሁን?
ሙሉ ጥቅጥቅ ነው የሚለው ፊት ላይ።
በቃ ይኸውልህ የምትፈልገውን ሰው ይዘህ ትሄዳለህ። መምሰል የምትፈልገው ማንን መምሰል ትፈልጋለህ?
አሁን yeah አሁን
እሺ ከዛስ?
ብዙ ጊዜ እንዴት መሰለ፣ አሁን የቅንድብ ከሆነ እንደ ቅንድብ ላይ ያለ ጸጉር አለ አይደል? 3D ነው የሚሆነው፣ ጸጉር ነው የሚመስለው። So makeup አይመስልም። Foundation ከፈለክ foundation በአንተ color ይሰራና pigment ኡ ይደረጋል። በቃ foundation የተቀባህ ነው የሚመስለው። ግን ከ foundation የሚለየው ይሄ skin ነው የሚመስለው፣ ቆዳህ ራሱ ነው የሚመስለው። Eyeliner፣ ከንፈር ግን ብዙ ጊዜ by the way ማለት ነው የጠቆረ ከንፈር ከሆነ ከንፈርህን ተመሳሳይ color ማድረግ ብዙ ሰው የሚሰራው እዚህ ወንዶችም ይሰራሉ፣
ሙሉ ማጥቆር
እሱን አይቻለሁ።
ወንዶችም ይሰራሉ።
Self conscious
አይቻለሁ ሲሰሩ በእውነት ሲያነጡት በተለይ በሲጋራ ምናምን የጠቆረ
እና ይነጣል። Okay color ኡ
Color ኡ ተመሳሳይ ይሆናል። በቃ የሚያምር color አይታወቅም እንደተሰራ ሰውየው መጥቶ ካልነገረ 3 ዓመት ይቆያል።
3 ዓመት ይቆያል።
እንዴት ነው የሚለቀው? ከ3 ዓመት በኋላ በራሱ
ለራሱ ነው እየለቀቀ እየለቀቀ የሚመጣው። ግን እንደ tattoo fade ሲያደርግ color ኡን እየለቀቀ አይመጣም። በቃ ዝም ብሎ ነው fade እያደረገ የሚመጣው።
የአንቺ ስንት ዓመቱ ነው
ማለት? እኔ እኮ አሁን ምን መሰለህ No, ተሰርቻለሁ።
እንዴ የምር ተሰርተሻል?
ግን ስሰራ ይሄን ቢዝነስ ሀሳብ ራሱ ያመጣሁበት ምክንያት የማይችል ሰው ነው የሰራኝ እና እዚህ ሀገር ለካ ያስፈልጋል።
አሁን የመጠናናት ጊዜ 3 ዓመት ሆኗል። ወንዶች ምን ትላላችሁ? ምን ትላላችሁ? ከ3 ዓመት በፊት risk አለው በጣም። በግልጽ ንገራት። 3 ዓመት እንጠናና okay፣ fair አይደለም።
አባይ እንብላ እንብላ።
አይ የተባረከ።
ኧረ ና እንብላ።
የተባረከ በለው።
ኧረ ምን ሽሮ ነው ብለህ ነው እንዴ?
ኧረ እሱን መናቂ፣ ኧረ መናቂ ሲሆን በልቼ ነበር። አሁን ነው የበላሁት።
ና ብላ፣ ችግር የለም።
ቅርብ ሰዓት ነው የበላሁት።
ብላ ብላ አባይ ብላ።
እንዲህ
ብላ። ብላ። እሺ እሺ። ይሄም ቀርቶ ቃሪያው ቀረ። ይሄም ቃሪያው ቀረ።
አይ በቃኝ።
ይሄም ቀርቶ አንድ ጨርሰው።
ቅርብ ሰዓት ነው የበላሁት። ቅርብ ሰዓት ነው የበላሁት።
ምንድን ነው የበላኸው? ፈንዲሻ ነው የበላኸው ወይስ አሳር ነው የበላኸው?
አይ እንብላ ስላሉኝ እኮ ቅርብ ሰዓት።
አይ የበላኸው አትመስልም ሰው። ይሄ ጨርሰዋ።
ኧረ በቃ
በቃ። ኧረ እባክህ እኔንም
አመሰግናለሁ። እንግዲህ አመት አመት ያድርስህ።
ኧረ እኔን ሳትበላኝ
የተገኘውን አጋጣሚ መጠቀም።
ዛሬ እነግርሻለሁ እናቴ፣ ዛሬ እነግርሻለሁ። ቆንጆ።
አቤት።
ሰፈር ውስጥ
አባት ዳርዳር አትበል፣ የምትናገረውን ተናገር።
ዳርዳር መች መች ዳር? ኧረ መሀል መንገድ ላይ ነኝ። ሰውዬ ዳርዳር አትበል እባክህ ንገራት። የኔ ቆንጆ ጀርባዬን በልቶኛል፣ ልቀቂልኝ። አዎ አረ ይኸውልሽ፣ ይኸውልሽ አንዴ አዳምጪኝ፣ አንዴ አዳምጪኝ። ዳር ዳር አትበይ፣ መሀሉ ነህ።
መሀሉ?
አዎ።
ጥሩ አይደለም። በቃ ምን ያደርጋል? ዳር ዳር ማለት ከሁለቱም ሳትሆኑ እንድትቀሩ ያደርጋል። በቃ commit ማድረግ።
ይሄ ቪዲዮ ለማየ ነው። አይ እማዬ ይውጣ እንዴ! አረ እንጠቀማቸው። እንግዳ ሲመጣ ነው የሚወጣው። አልሽ አልወጣም። ባይሆን ባይሆን መቼ ነው የሚወጡት እነዚህ የሚያማምሩ እቃዎች? ለበዓል፣ ሁሌ ለበዓል ይወጣሉ። ጽድት ክሽን የተረገው ታጥቦ ተመልሶ ይገባል። ምንም ሌላ ነገር የለም። ሌላው ተው፣ ሾርባ ሲሰራ እኮ ከድስት ነው እየጨለፍን የምንጠጣው ሾርባ መጠጫ። ሌላው ተው፣ ሌላው ተው፣ እችን እንኳን እስቲ ኒኬሉን ጥለን እቺ የሆነ fancy ነገር እንጠቀም። ተይማ።
የቤቱ አላልቅ ብሎ ደግሞ መጣሁ ለዚህ ጥሩ ማነው ማነው አይዞህ ያለ ማነው?
ከጀርባ የተደበቀ እኛ ማናውቀው ነገርም አለ። እዛ ብፌ ውስጥ የምትቀም በጤናቸው አይደለም እንዳንጠቀም የሚፈለጉት።
አዎ በቃ አሁን ቦሌ ኤርፖርት እንደደረስኩ ትራንዚት አድርጌ ወደ LA ነው።
እና ልጄ እንደዛ አትለኝም እንዴ? የስቴት ነዋሪና ሎስ አንጀለስ ነው የምንኖረው።
አረ እንደዛ አይደለም፣ ላንቻ ማለት እኮ ነው። ወደ ላንቻ ነው።
ውድ ተሳፋሪዎቻችን፣ ከድሬዳዋ ወደ አዲስ አበባ ስናደርግ የነበረውን በረራ ሲመራ የነበረው ፓይለታችን አዳማ ላይ ሰው ለመጠየቅ በፓራሹት ስለወረደ አውሮፕላኗ የተፈተፈተች መሆኑን ማሳወቅ እንወዳለን።
ኧረ mood መያዝ እንዴ! አሁን እና ወደ ታች እየወደቅን ነው ማለት ነው፣ እየተፈተፈትን ነው።
ውድ ተሳፋሪያችን ደደብኖት መሰለኝ፣ መቼስ ወደ ላይ አንፈጠፈጥም አይደል እንዴ? አዎ ወደ ታች እየተፈተፈትን ነው።
ኧረ በስመ አብ እንዴ!
ወይኔ ወይኔ፣ እሱን አምኜ ገብቼ ነው የተበላሁት። እሱን ባላምን ኖሮ የሁላ ነገር አልተፈጠረም ነበር። ወይኔ መበላ።
ማንን ተማምነህ ገብተህ ነው?
ፓይለቱና አጎቴ ልጅ ነበር ማለት ነው። ኤርፖርት ሲገባ አትክልተኛ ነበር። እድገት አግኝቶ ነው ፓይለቱ የሆነው።
ኧረ በስመ አብ፣ ኧረ በስመ አብ! ሊያስቆፍሩን እኮ ነው፣ በአውሮፕላን ሊያስቆፍሩን።
ሰዎች እኔ ጋር የሚገርም idea አለ ማለት ነው። ይኸውላችሁ የሲኖ ሾፌር ነኝ ማለት ነው። በባዶ ከሚሄድ እኔ ዝም ብዬ ልሾፍረው፣ በቃ እኔ ልሾፍረው፣ እመኑኝ በቃ እንዴ።
በይ በይ ጭራሽ እንዴ የማይሆነውን ኧረ ያዙት፣ የማይሆን ነገር ነው ይሄ ጭራሽ እንዴ። ይሄ ከጉም ጋር ነው፣ ከጉም ከደመና ጋር ነው አጋይቶ የሚጨርሰን። ኧረ በይ በይ አይሰራም እንደዚህ አይነት ነገር።
የኔ ልጅ አሮጊት ስለሆንክ እኔ የምተርፍ አይመስለኝም። አንተ ወጣት ስለሆንክ ምናልባት ከተረፍክ ማለት ነው ልጅም ስለሌለኝ ያለኝን ነገር ልናዘዝልህ ማለት ነው። መሀል ከተማ ኮዬ ፊጬ ላይ 20 ሄክታር መሬትና ማለት ነው 8 ቤት አለኝ ማለት ነው። እሱን ልናዘዝልህ በቃ።
እኔ እንዳየሁት እኮ ነው እናት እናት የሸተቱኝ እኮ እውነት እናት እኮ ማለት ነው እርሶ።
እሺ እኔ ልጅ ተው ልጄ እንደዛ አትበል በቃ።
ውይ እናት እናት ነው
ያው መሬት ላይ ልንደርስ ስንል ያለኝን ነገር በሙሉ እፈርማለሁ በቃ።
እሺ ማዘርዬ እሺ።
ውድ ደንበኞቻችን prank ተደርገዋል። እስካሁን የተናገርነው ነገር በሙሉ እርሶን ለማጽናናት prank እንደሆነ ለማሳወቅ እንወዳለን። እናመሰግናለን።
ይሄ ነው። ኧረ mother እንዳይሰሙ፣ ይሄ የጥላቻ ንግግር ነው እንዴ! የጥላቻ ንግግር ይሄ hate speech እንዳይሰሙ እንዴ!
እርሶ ግን ጥርዝ ደደብ ነው እውነት ስለተረፉ ደስ ይሎታል እንደሚገባው እንደሆኑ እንዴ!
እንሞታት እንሞታት እንዳይሰሙ mother እንዴ ጭራሽ
የጥላቻ ንግግር። እኔ አሁን አሁን አርቲስቶቻችን አልሰማሉን አይደለ? መንፈሳዊንና ዓለማዊን ለዩ፣ በቃ ለዩ። አንድ ላይ ሁሉንም jam ማድረግ ጥሩ ነው። ቅዳሜ አሸሼ ገዳሚውን፣ እሁድ ደግሞ ቤተክርስቲያኑን like ጥሩ ነው።
ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል? ፍቅር ይዞኛል ምን ይሻለኛል? ፍቅር ይዞኛል ምን ይሻለኛል?
ያልፋል፣ አይዝሽ አይዝሽ ያልፋል እያልሽ ማለፍ ነው።
ያልፋል። በደንብ እንደሚያልፍ በደንብ ነበር የማውቀው።
እሺ ይህ ቅዳሜ ነበረ። እሁድ ምን ተለቀቀ?
ክብሩ ሲጨምርብኝ ሞገሱ ሲደርብብኝ ጸጋው ሲያበዛልኝ ይህንን ያየ ጠላቴ በእኔ ላይ ቀና፣ ሞቷል እያለ በከተማው ሲያወራ።
ብርክትዬ ዘበት ነው፣ መዘባበት ነው። ለአንቺ normal ሊመስል ይችላል፣ ግን ጥሩ አይደለም። እንደኔ አንቺ እኮ ብዙ ነገር አሳልፈሽ የመጣሽ ሰው ነሽ አይደል እንዴ? ከሌላው ኢትዮጵያ ለየት የሚያደርግሽ ነገር ብዙ ያሳለፍሻቸው ያለፉ ነገሮች አሉ። አሁን እዚህ ጋር እንደዚህ ስትሆኚ ማየት ያማል። ተይ ጥሩ አይደለም። ማለት እነዛ ሁሉ የመከራ ጊዜያት፣ ታክሲ የተሰለፍሽባቸው፣ ፀሐይ የመታሽ ጊዜያቶች በቃ ለከንቱ ናቸው ማለት ተይ ተመለሽ፣ ጥሩ አይደለም። ቤተሰብ የዛሬው ቪዲዮ ይመስል ነበር። እስከዚህ ድረስ ካላችሁ እስቲ ቀረብ ቀረብ ክበሩልኝ። አላይ በቀጣይ ቪዲዮ አገኛችኋለሁ። አበሻ ኔሽን።